ምዕራፍ 37 ከቁጥር 1 ጀምሮ ያለውን ቃል አነብላችኋለሁ። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። በደንብ አስምሩበት። እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር አለ። ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንደዚህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ። እንዳዘዘኝም ትንቢት ተናገርሁ። ስናገርም ድምፅ ሆነ፣ እነሆም መናወጥ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ፣ ትንቢት ተናገር፣ ለነፋስ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ፣ ከአራቱ ንፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርሁ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆም አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብሏል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንደዚህ ይላል፣ ሕዝቤ ሆይ፣ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ፣ መቃብራችሁን በከፈትሁ ጊዜ፣ ከመቃብራችሁም ባወጣችሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ። አጨብጭቡ ለጌታ ክብር፣ ለቃሉ ክብር። ሃሌሉያ። አጠገባችሁ ያለውን ሰው አንድ ጊዜ በደንብ ያዝ አድርጉትና ዛሬ በል እስቲ፣ ያልተፈጠረ አዲስ ነገር ይፈጠራል። ያልተሰማ አዲስ ክብር ይሰማል። እሱም የተበተነ ነገርህ እንደገና ይሰበሰባል። በደንብ እስቲ አሜን በሉ ባካችሁ። ጩኹና ይሰበሰባል በሉ እስቲ። እዚህ ቦታ ላይ ስትመለከቱ ሕዝቅኤል በዚህን ሰዓት በ37ኛው ምዕራፍ ከቁጥር 1 ላይ በምንመለከተው በዚህ መንደር እንደዚህ ሆነ። ይህ ሰው ቀን ይሁን ምሽት ይሁን የተኛበትም ሰዓትና ደቂቃ ከነሰኮንዱ ባይቀመጥም ይህ ሰው ተኝቶ እያለ የእግዚአብሔር መንፈስ ወደ ሕዝቅኤል እንደመጣ ይናገራል። ምን መሰለ? እኔ ዛሬ አንድ ነገር ልነግርህ መጣሁ አለ። እሺ፣ እኔ እጄን ባንተ ላይ ማድረግ ፈልጋለሁ አለ። የመጀመሪያ የትንቢቱ ቃል ምን የሚል ነው? የእግዚአብሔርም እጅ በላዬ ላይ፣ አሜን በሉ ባካችሁ። ምንድን ነው የሚለው? እስቲ የእግዚአብሔር እጅ በሏ፣ በላዬ ላይ ነበረ በሉ። የእግዚአብሔር እጅ ዘንድሮ በላዬ ላይ በኃይል ይገለጣል፣ በክብር ይገለጣል። የተበተነው ነገሬ በክብር ይመለሳል። ታምናላችሁ? በደንብ የሚያምን ሰው ጮኾ አሜን ቢል ምን አለበት? የእግዚአብሔር እጅ በእኔ ላይ ነበር ይላል። በላዬ ላይ ነበር ማለት ቡዳ አልነበረብኝም፣ ድግምት አልነበረብኝም፣ ጥንቆላ አልነበረብኝም፣ ወይ ክፋት አልነበረብኝም፣ እርግማን አልነበረብኝም። በላዬ ላይ የነበረው ወይ የሌላ spirit ወይም ከሌላ ዓለም የተላከ የሰይጣን ሳይሆን የእግዚአብሔር እጅና የእግዚአብሔር እጅ ብቻ በላይ ላይ ነበር። የእግዚአብሔር እጅ ደግሞ በላያችን ላይ ካለ ከገባንበት ከየትኛውም አዘቅት፣ ከየትኛውም ጨለማ፣ ከየትኛውም ድህነት፣ ከየትኛውም ከሰይጣን አሰራር ሊያወጣን እንጂ ሊገለን አይደለም። ዛሬ እንደዚህ ይሆናል። ከተጎሳቆላችሁበት፣ ከደህያችሁበት፣ ማንም ከማይፈልጋችሁበት ከባዶ መንደር የሚያወጣ የእግዚአብሔር እጅ በአንተ ላይ ይሆናል። በደንብ ጩኹና አሜን በል እስቲ። ከዛ በኋላ እንደዚህ ይላል። የሚገርማችሁ በዚህ ስፍራ ላይ ሕዝቅኤል ተኝቶ የሚያየው ህልም ቀውጢ የሆነ ህልም ነው። ዝም ብሎ እንደማንም ከውሻና ከድመት ጋር ሌሊቱ ሙሉ ሲቀባሽር አይደለም የሚያየው። በኢየሱስም ወጋው ብሎ እየተነሳ እየጸለየ አይደለም። ሕዝቅኤል ተኝቶ የሚያየው ህልም የሌሎችን ተስፋ የተቆረጠውን የሚያድስ ነው። በእኛ ዘመን ቤተ ክርስቲያን ውስጥ ቁጭ ብሎ የሚጸልዩ፣ የሚያገለግሉ፣ የሚተነብዩ ሰዎች ተኝቶ ወንድሙን እንዴት ማጥመድ እንዳለበት ነው የሚያየው። በዛን ዘመን የነበሩ ነቢያትና ሐዋርያት የሚያዩት ህልም ህዝቡን ከድርቀት ሊያወጡ ነው የሚያዩት። አጠገብ ያለው ሰው እያየ እንደዚህ በል፣ ከዛሬ ጀምሮ በል እስቲ፣ እግዚአብሔር እንደዚህ ይላል፣ ታያለህ፣ የብዙዎችን ታሪክ ትለውጣለህ። ታያለህ፣ ለብዙዎች መድኃኒት ትሆናለህ። በደንብ አሜን በል እባክህ። በጣም የደረቁ አጥንቶች የሞሉበት ሸለቆ ውስጥ በመንፈስ ወሰደኝ ይልና ወስደው እንደዚህ አሳየኝ ይላል። አጠገብ ያለውን ያዝ አድርግና የእግዚአብሔር እጅ በላይ ላይ ካለ በል፣ በምድሪቱ ላይ ማይገዛልህ ነገር የለም። የሞተም ቢሆን ይነሳልሃል። የእግዚአብሔር እጅ በል እስቲ በላይ ላይ ከሌለ ማየት ብቻ እንጂ ተግባር የለም። አሜን ነው ወይ? በደንብ አሜን በሉ እስቲ። አጠገብ ያለውን እያየ፣ አሁንም እያያችሁ አትያዙ፣ እያያችሁ የምታየውን ነገር ለይ በል። እንዳየ አተነፍስ። ሳሙኤል ሲጠራ የሚጠራው የእግዚአብሔር ድምፅ፣ ነገር ግን በልጁ ድምፅ ተጠርቶ ኤሊ ያንን ድምፅ ስላስለመደው የኤሊ ድምፅ መስሎት ስንት ዙር ነው የተመላለሰው? አባቴ የሆነ ነገር ጠራኝ ይላል፣ እየመጣ ጠራኝ ይላል። አረ እኔ አልጠራውም። ከወትሮ ለየት ያለ አጠራር። በጌታ በኢየሱስ ስም ከወትሮ ለየት ያለ እይታ ይመጣል። ከወትሮ ለየት ያለ ድምፅ መስማት ይሆናል። ከወትሮ ለየት ያለ ስብከት መስበክ ይሆናል። ከወትሮ ለየት ያለ ኑሮ ትኖራላችሁ። ጩኹና አሜን በል እባክህ። እስቲ ከወትሮ በሉ እስቲ ለየት ያለ ኑሮ፣ ለየት ያለ ህልም፣ ለየት ያለ ራእይ፣ ለየት ያለ ስብከት፣ ለየት ያለ ፋይናንስ፣ ለየት ያለ ጤንነት በእኔ ህይወት ይሆናል። ጮኻችሁ አሜን በሉ እስቲ። ለየት ያለ ማካቻራ ባሶና ጠራኝ ይላል እየመጣ ነው አለ፣ ጠራኝ ነው። ታዲያ who is calling me here? I don't know. I didn't call you. ትዝ አለውና ኤሊ ቤቱ ከመበላሸቱ በፊት የእግዚአብሔርን ድምፅ ጠንቅቆ ያውቃልና ጌታ እኔ ነኝ አላለም። ያኔ ኤሊ የሚሰማው ድምፅ ትዝ አለውና እኔም የሆነ ዓመተ ምሕረት ላይ እንደዚህ አይነት ድምፅ ሰምቼ ነበረ። ስለዚህ ልጄ ሁለተኛ ጊዜ ደግሞ ሶስተኛ ጊዜ ከመጣ ባሪያ ይሰማልና ተናገር በለው። ማይናገርበት ቦታ ላይ የሚሰሙ ሳይሆን የሚናገር አምላክ የሚጠራቸው ሰዎች ይነሳሉ። ፕራኒያ ካሶቶሮባያና አንድ ሰው ጮሆ አሜን ይበል እስቲ። Yes፣ ልጅ ይሰማልና በጌታ በኢየሱስ ስም ይሄ ወሬ የሚሰማ ጆሮን ደፈንኩልህ። ይሄ ሐሜትን የሚሰማ ጆሮ ደፈንኩልህ። ይሄ ውድቀት፣ ውርደትን፣ ኪሳራን፣ ማጣትን፣ እርዛትን፣ ረሃብን፣ የሆነ በቃ ፈረሰ፣ ወደቀ፣ ጠፋ ምናምን የሚያስብል ነገር ይኸው በኢየሱስ ስም ደፍኜ የኢየሱስን ድምፅ፣ የእግዚአብሔር ድምፅ ወይም የእግዚአብሔር እጅ በላያችሁ ላይ ሲሆን፣ እስቲ የእግዚአብሔር እጅ በሉ እስቲ፣ በላዬ ላይ ሲሆን በሉ፣ አንደኛ የሚሰማው ድምፅ የኢየሱስ ድምፅ ይሆናል። ጃማራባሶ እኔ ጌታ ምን እንዳለ ታውቃላችሁ? እንደነ ሳሙኤል የእግዚአብሔርን ድምፅ የሚሰሙ ሰዎች ከዚህ ይነሳሉ። የጠንቋይን ድምፅ፣ የጓደኛን ድምፅ፣ ክፉ ምክር፣ የተለያዩ አድመኝነትን፣ የተለያዩ የሰይጣንን ተልእኮ፣ በሕልም የሞቱ ሰዎችን፣ የተለያዩ አጽሞችን፣ ክፉ ክፉ ነገሮችን ሳይሆን የሚያዩት የሞቱ ሰዎችን የሚያስነሱ ሰዎች፣ የሞተ ሰው እየመጣ የሚያጫውተው ሳይሆን ያንን ተነስ ብሎ የሚያስነሳ። ሕዝቅኤልን ቀጥታ ወስዶ ወዴት ያስገባል መሰላችሁ? ከዘመናት በፊት የሞቱ የእስራኤል ልጆች ወዳሉበት አጽምና አጥንት ጠቅላላ የተላላጠና በጣም የደራረቁ አጥንቶች ወዳሉበት ቦታ ጫ አድርጎ ደነገጠ። ከወሰደ በኋላ እንደዚያ ይታዩሃል። Yes፣ አዎ፣ ማጃካ ሳትራኒያ እግዚአብሔር እንደዚያ አለ። ከዛሬ ጀምሮ የተበተነባችሁ ነገራችሁ ይሰበሰባል። ጦሶ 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 አልገባችሁም እኮ። Waaqayyo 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 ጎይታ ጎይታ። እስቲ አሜን በል እባክህ። ችግር የለውም፣ መርዝ የለም። እኔ እያልኩ ያለሁት እግዚአብሔር ቃል ነው። ዝም በለ በደንብ አሜን በለ። ከዛሬ ጀምሮ በል እስቲ የተበታተነ የኔ ብቻ ሳይሆን የጎረቤቴ፣ የአካባቢ፣ የሀገር፣ የኢትዮጵያ፣ የአፍሪካ የተበታተነ ነገር በእኔ ይሰበሰባል። የመፍትሄ ሰው ትሆናለህ። ለብዙዎች የረፍት ሰው ትሆናል። የተበተነው ምንድን ነው? ዛሬ ትዳራችሁ ነው። የተበተኑ ልጆቻችሁ ናቸው። የተበተነብሽ ምንድን ነው? ፋይናንስ ነው። የተበተነ ስራ ነው። የተበተነ ጤንነት ነው። የተበተነ ኑሮ ነው። የተበተነ ጸጋ ነው። የተበተነ ክብር ነው። እግዚአብሔር ያስቀመጠብህ ነገር ምንድን ነው የተበተነው? እግዚአብሔር እንደዚህ ያለ ከዛሬ ጀምሮ ይሰበሰባል። ጠላት አይኑ እያየ ይሰበሰባል። አይሰበሰብም እያሉ ይሰበሰባል። ተቀበረ እያሉ ይሰበሰባል። ተበላሻዩ እያሉ ይሰበሰባል። በሰበሰ እያሉ ይሰበሰባል። ሰው አይሆንም እያሉ ይሰበሰባል። በቃ ከእንግዲህ አታልፍም እያሉ አልፎ ማካራባ ጩና ይሰበሰባል። በል እስቲ። እኔ ጌታ እንደዚያ አለ፣ ሲበተን ተጨንቃችሁና አልቅሳችሁ፣ ሲበተን ተንከራታችሁ፣ ሲበተን ወድቃችሁ፣ ሲበተን አንገት ደፍታችሁ፣ ሲበተን አፍራችሁ፣ በልጆቻችሁ አፍራችሁ፣ በኑሮ አፍራችሁ፣ በትዳር አፍራችሁ፣ በበሽታ አፍራችሁ፣ በፋይናንስ አፍራችሁ፣ በተለያየ መንገድ ሲበተን ተከፍታችሁ ራሳችሁ አይደለም የምትሰበስቡት፣ እግዚአብሔር ንፋሳትን ያዝላቸዋል። ጩና ዘንድሮ በሉ እስቲ እግዚአብሔር ፋይናንስህን የሚሰበስብ፣ ትዳርህን የሚሰበስብ፣ ጤንነቴን የሚሰበስብ፣ ክብሬን የሚሰበስብ፣ የተወሰደብኝን ጸጋዬን የሚሰበስብ ንፋስ ይልካል። የተበተነው በአንተ ምክንያት ሊሆን ይችላል፣ በአጎት ምክንያት ሊሆን ይችላል፣ በእናት ምክንያት ሊሆን ይችላል፣ በአባት ሊሆን ይችላል፣ አያት በሰራው ኃጢአት ሊሆን ይችላል፣ ወይ በአንተ ኃጢአት ሊሆን ይችላል፣ ወይ በአንተ ስህተት ሊሆን ይችላል። በማንም ይሁን እሱን ዮሐንስ ወንጌል ምዕራፍ 9 ላይ ጥለነዋል። ከሳሾቹን ያኔ ኢየሱስ ክርስቶስ ይህ አይነ ስውር ኃጢአተኛ ሆኖ ወይንም አይነ ስውር ሆኖ እንዲወለድ ኃጢአት የሰሩት ወላጆቹ ናቸው ወይስ እርሱ ብሎ ስሉ እግዚአብሔር በልጁ በኩል እንደዚህ አላቸው። No፣ እሱም ወላጆቹም ኃጢአት አልሰሩም። የእግዚአብሔር ክብር አሁን የተበተነው ነገር ባንተ ሊሆን ይችላል፣ በአጎት ሊሆን ይችላል፣ ከእናት ቤተሰብ በመጣው ድግምት ሊሆን ይችላል። አሁን የተበተነባችሁ ነገር የዘራችሁ ኃጢአት ሊሆን ይችላል። የጓደኞቻችሁ ሊሆን ይችላል። ጠንቋይ የሆነ ያነ ጌታን ሳታውቁት ወይ ጠንቋይ ቤት ሄዳችሁ፣ ወይ መጠጥ ቤት እየጨፈራችሁ፣ ወይ night club እያላችሁ፣ ወይ ሟርት እየሟረታችሁ፣ ወይ የሆነ ቦታ ላይ ያደረጋችሁት ስህተት፣ ወይ የሆነ ቦታ ላይ ያደረጋችሁት ኃጢአት ሊመስላችሁ ይችላል። በአዲስ ኪዳን ኃጢአት የሚከሰን ሰዎች አይደለም። እኛ ከኩነኔ ነፃ የሆንን ሰዎች ነን። ነገር ግን በሕይወታችን የተበተነውና ቤታችሁ ላይ የገባው ሞትም ይሁን አደጋ፣ የትኛውም እብደት ይሁን ማጣት፣ ኪሳራ ይሁን የትኛውም ነገር እናትም ስለሰራች አይደለም፣ አባትም ወንድምም እህቶችም አንተ ጋም ጥፋት የለም። ሰው ሆነ ታጠፋለህ። በምሕረቱ ግን ባለጠጋ የሆነ አምላክ ኩነኔን ካንተ ላይ ዛሬ ያርቃል። በሚገርም ፍጥነት ሰዎች የሚጠቁሙባችሁ ነገር ከቤተሰቦቻችሁ ላይ ይመጣል። እዚህ ጉባኤ ውስጥ አገልጋይ ሆናችሁ፣ ዘማሪ ሆነ፣ ሰባኪ ሆነ፣ ነቢይ ሆነ፣ church ውስጥ ባልቴት ሆነሽ፣ ሽማግሌ ሆነ፣ እንዳውም ተሯርጦ በገንዘብ እያገለገልክ በተለያየ ነገር ለጌታ ቅን ልብ እያላችሁ ቤተክርስቲያን ውስጥ 5 10 ዓመት ቃለ ሕይወት ላይ ሽማግሌ ሆነ፣ ሙሉ ወንጌል ላይ ሽማግሌ ሆነ፣ ፓስተር ሆነ፣ ወንጌላዊ ሆነ፣ ነገር ግን ከእናት ከአባት የመጣ መርገም እየተባለ እናትንም ሊያሳብድ አባትንም ሊያሳብድ ቤተሰቦቻችን በተለያየ መንገድ እያጎሳቆለ እየመታ፣ ትናንት ገንዘብ ነበራችሁ አሁን የለም። ትናንት ጤና ነበራችሁ አሁን የለም። ትናንት ቤተሰብ ነበረ አሁን የለም። አሁን ብቻህን የሆንክ ሰው እኔ ተነብይባችኋለሁ። እግዚአብሔር ምስክሬ ነው። አንተም በራስህ ላይ እንደምትፈርድ አይደለም፣ ቤተሰቦችም እንደሚፈርዱ አገልጋዮችም እንደሚተነብዩ አይደለም። ምንም አይነት መርገም የለም። ሰብር ያለው የተበተነብህ ነገር ይሰበሰባል አለ። ለካ በሉ እስቲ ባካችሁ፣ ከፍ አድርጉ ድምጻችሁን ባካችሁ። ለካ በሉ እስቲ እኔም እንደምናገር አይደለም፣ እናቴም እንደምትናገር አይደለም፣ አባቴም እንደሚያወራ አይደለም፣ አገልጋዮችም እንደሚሉ አይደለም፣ ነቢያትም እንደሚተነብዩ አይደለም፣ ሐዋርያትም እንደሚጮሁ አይደለም። እኔ ላይ፣ እናቴ ላይ፣ አባቴ ላይ፣ ዘሬ ላይ ከዛሬ ጀምሮ የበተነው መርገም አይሰራም። እኔ አዲስ ፍጥረት ነኝ። እኔ ላይ ከእናቴ ከአባቴ ከአያቴ የመጣ መርገም አይሰራም። ማጃማያ አጃካፑያኑሴ አዱፕራናሶየ አቻካማሱዙ ኢዳጃማንቱሬ ጩና ከዛሬ ጀምሮ በሉ እስቲ የእግዚአብሔርንና የሰውን ድምፅ እለያለሁ። እኔ አንድ መልእክት አለኝ። ኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ ሰዎች ለእናንተ መልእክት አለኝ። በተለይ በተለይ ከኢትዮጵያ ውጭ ያላችሁ በአረብ ሀገራት፣ በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በካናዳ፣ በሳውዝ አፍሪካ በተለያየ መንገድ ለስራ ጉዳይም ይሁን በትምህርትም ይሁን በትዳርም ይሁን በተለያየ መንገድ ከኢትዮጵያ ውጭ ከወጣችሁ በኋላ በተለያየ ነገር ጭንቀት ውስጥ ስላላችሁ፣ በሽታ ውስጥ ስላላችሁ፣ ከቤተሰብ ከአያት ከሰባት ቤት ከእንትና መርገም የመጣ እየተባለ በፌስቡክ፣ በዋትሳፕ፣ በቴሌግራም፣ በተለያየ ሚዲያ በተለያየ መንገድ የእግዚአብሔር ይሁን ድምፅ ይሁን የሰው ድምፅ ይሁን ሳትለዩ በተለያየ መንገድ አንዱ ባጠፋው ብዙዎች ላይ እየተናገራችሁ፣ እየተናደዳችሁ፣ እየተበሳጫችሁ ያላችሁ ከጌታ ቤት እስከ መውጣት አንዳንድ ሰዎች ለእኔ ደውላችሁ የነገራችሁኝም ሰዎች አላችሁ። እሱ የእግዚአብሔር ድምፅ ይሁን የሰው ድምፅ ይሁን ሳትለዩ ሕዝቅኤል የደለው ድምፁን ለይቷል። ሕዝቅኤል ማን ተኝቶ ያለ መጥቶ ወደ ሸለቆ እንደሚወስድ ያውቃል። ያጋንንት ሳይሆን የእግዚአብሔር መንፈስ ነው ወደ ደረቁ አጥንቶች የወሰደው። ስለዚህ ሳሙኤልም እግዚአብሔር ሲጠራ አላወቀም ነበር። ኤሊ ግን ከተናገረ በኋላ ሶስተኛ ጊዜ ላይ እንደዚህ አለ፣ አዎ ባሪያ ይሰማልና ተናገር አለው። ስለዚህ የሰውን ድምፅና የእግዚአብሔርን ድምፅ ሳትለዩ ሐዋርያ ነኝ፣ ነቢይ ነኝ፣ ዘማሪ ነኝ፣ ፓስተር ነኝ፣ እንትን ነኝ ምናምን አንዱ ባጠፋው የብዙዎችን ስም አታጥፉ ባካችሁ። መጀመሪያ የእግዚአብሔርንና የሰውን ድምፅ የሚለዩ ሰዎችን ለይታችሁ አትጸልዩ። ህልም ሰይጣንም ያሳያል፣ ያንተ ምኞትም ያሳያል፣ እግዚአብሔርም ያሳያል። ሶስት ነገር ነው። ከሰይጣን የምናየው ህልም አለ፣ ከኛ ምኞት ተነስተን የምናየው ህልም አለ፣ እግዚአብሔር ራሱ የሚያሳየን ህልም አለ። በእኛ ዘመን የበዛው ግን ሰይጣንና ምኞት የሚያበዛው ህልም ነው። አጠገብ ያለውን ያዝ አድርግና ሶስት አይነት ራእይ አለ በል እስኪ። አንደኛው የእግዚአብሔር ነው። ሁለተኛው የምኞት ስብስብ ነው። ሶስተኛው የአጋንንት ነው። ኢየሱስ ጌታ ነው። ባካቸው አሜን በሉ እስቲ። ጩና ከዛሬ ጀምሮ በል፣ ከኔ ላይ ሁለቱ ይመታል፣ የእግዚአብሔር ይጸናል። ታምናላችሁ? አሜን ናችሁ ወይ? እነዚህ የደረቁ አጥንቶች አሉ። ሕዝቅኤል ጋር መጥቶ የሚገርማችሁ ጥያቄው ይከብዳል። መጣና እነዚህ የደረቁ አጥንቶች በሕይወት ይኖራሉን? አንድ እግር በምስራቅ ነው፣ አንድ እጁ በምዕራብ ነው፣ አንድ እጁ በሰሜን ነው፣ አንድ እጁ ደግሞ ከላይና ከታች ተዘቅዝቆ በየቦታው የበቀለ እጅ የት እንዳለ አይታወቅም። የቤተልሔም እጅ የት እንዳለ አይታወቅም። የባፒቴ እጅ የት እንዳለ አይታወቅም። የአልማዝ እጅ የት እንዳለ አይታወቅም። በየቦታው ተቆራርጧል። ይሄ ሁሉ የሚሰበሰብ ይመስልሃል አለ ጌታ መጥቶ። ይሄ ሁሉ ምን ይሆናል? የሚሰበሰብ ይመስልሃልን? በጌታ በኢየሱስ ስም የማታምኑ ሰዎች አለማመንን ዛሬ እኔ ከእናንተ ላይ ሰብሬያለሁ። ለ5 ዓመት ስላልወለዳችሁ፣ ለ10 ዓመት ስላልወለዳችሁ፣ ትዳር ስላልተመቸ፣ ኑሮ ስላልተገለበጠ፣ ፋይናንስ ስለሌለ፣ ብዙ ለፍታችሁ፣ አገልግላችሁ፣ ዘምራችሁ፣ ጸልያችሁ ተስፋ እየቆረጣችሁ እንደገና ይሄ ነገር አይሆንም በሚል መንፈስ የአይሆንም መንፈስ ወግቼ የይሆናልን ለጠፍኩበት። ማጃባ ያካራቦሶቶ እስቲ የአይሆንም ተሰበረ በሉ እስቲ። ሁሉ ይሆናል በሉ ጩኹና። መጣና ታች ያለው እጅ ይመጣል፣ ላይ ያለው እጅ ይመጣል፣ ከፊት እጅ ያለው ይመጣል፣ ከኋላ ያለው እግር ይመጣል። ሆዱ ውስጥ ይሰበሰባል። ኩላሊቱም ይመጣ ይመስላል። ለነገሩ ተስፋ ያስቆርጣል። ኩላሊት ለብቻ፣ አንጀት ለብቻ፣ ጨጓራ ለብቻ፣ ሐሞት ለብቻ፣ አይን ለብቻ፣ አፍንጫ ለብቻ፣ 32 ጥርሶ ራሱ የበቀለና የአስተር አይታወቅም። እዛው ሁሉም ተሰብስቦ ስለሞተ ኡጁ ጉስታና የኔ አባት ከተናገረ የተደበላለቀውን፣ መላቅጥ ያጣው፣ የተሰባበረውን፣ ጥምም ያለውን ይሰበስባል። ወይ ጩና እስቲ መላቅጥ ያጣ በሉ እስቲ። ዘንድሮ ቦታ ይይዛል። ሀጃባ ያዳዳጋዳናናናና ዛሬ ተንቢ ተንቢ ያለኝ ነው። ማን ነው እዚህ ጉባኤ ውስጥ የሆነ የሆነ ነገሩ ተቆራርጦ በየቦታው ተበታትኖ ያለበትን ቦታ እንኳን ይቅርና ራሱን እንኳን እስከ መሳት ድረስ የደረሰ ሰው እዚህ ውስጥ ማን ነው? የጌታ መንፈስ እንደዚህ ያለኝ ዛሬ ይሰበሰባል። ጩና ይሰበሰባል በል እባክህ። አንድ እጁ አልጋ ስር፣ አንዱ ኮሞዲኖ ስር፣ አንደኛው ደግሞ ድንጋይ ስር፣ አንደኛው ውሃ ስር፣ አንደኛው የሆነ ቦታ ዳር። ግማሹ ትዳሩ ተበትኗል። ግማሹ ጸጋው ተበታትኗል። ግማሹ አእምሮ ተበታትኗል። ግማሹ ጤንነቱ ተበታትኗል። ግማሹ ስራ ፋይናንሱ ተበታትኗል። ግማሹ company ው ተበታትኗል። ግማሹ የውጭ process ተበታትኗል። ግማሹ ውጭ ሀገር ሄዶ እንኳን ተቀይሬ ይሁን ብሎ ለእንጀራ ጉዳይ ሰው ቤት ተቀጥሮ በተለያየ መንገድ እየሰራ የለም። ግማሹ ገንዘብ ተክዷል። ግማሹ ክስ ላይ ነው። ግማሹ የእናቴ መሬት ይላል። ግማሹ የአባቴ ይላል። ግማሹ የወንድሞች እንደዚህ ያደረጉብኝ ይላል። ግማሹ የሰራሁበት አልተከፈለም ይላል። የተበታተነ ይሰበሰባል። ጩና ይሰበሰባል። እባክህ መጣና ይሄ መላቅጥ ያጣ አጽም አጥንቱ፣ የሚገርማችሁ እኮ ቁርበት ራሱ የለም ነው የሚለው መጽሐፍ። ቁርበት ራሱ፣ ስጋ፣ ነፍስ፣ እስትንፋስ ፖትዳ ነው የሚባለው በሌላ ቋንቋ። ያ ማለት ከበሰበሰ በኋላ ትላትሎች የሚረማመዱበትና ጢጥ የሚመስል ለዘላለም አይመለስም ተብሎ ተስፋ ተቆርጦ ሰዎች አለቃቅሶ ጽዋውን ጠጥቶ ንፍሮ ድብና አድርጎ ጠግቦ ጥሩ ቤተሰብ ከሆነ እንጀራ በወጥ በልቶ እንዳውም የመጨረሻ መናጠዳ ከሆነ haytta tukke በአተር ቆሎ ማለት ነው በልቶ እንደምንም በቃ ህዝቡን ከሩቅ የመጣ ሰው አለ፣ ያንን ሸኝቶ ተስፋ ቆርጦ ከብዙ ዓመት በኋላ ሕዝቅኤልን ወሰደውና በሸለቆች መካከል አመላለሰው። ዛሬ ማታ የኔ ጌታ በእናንተ ቤት ጉዳይ ላይ ይመላለሳል። ዛሬ ማታ የኔ አንበሳ በህይወትሽ ላይ ይመላለሳል። በተበላሸ ጉዳይ ላይ ይመላለሳል። በተበላሸ ፋይናንስ ላይ ይመላለሳል። በተበላሸ ትዳር ላይ ይመላለሳል። በተበላሸ አባያ አቡቶ ይዶና ላላናው ተኬታ ቆይ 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 ቤታችሁን የበታተኑ ራሳቸው መጥተው ይሰበስባሉ። ጩና ይሰበሰባል በል እባክህ። በዚህ ትንቢት ቀጣይ ሳምንት እንዳውም ነገራችሁ ተሰብስቦ ለምስክርነት ትመጣላችሁ። እውነት ታምናላችሁ? በጌታ በኢየሱስ ስም ተሰብስቦላችኋል። ትዳርን ሰብስቤያለሁ። ፋይናንስን ሰብስቤያለሁ። ጤንነትን ሰብስቤያለሁ። ኑሮውን ሰብስቤያለሁ። ጸጋህን ሰብስቤያለሁ። ልጆችን ሰብስቤያለሁ። ሩቅ አገር የተወሰደብህን ምርኮ ሰብስቤያለሁ። ያው ምርኳችሁ ፈጠነ፣ ብዝበዛ ቸኮለ። ጩና ተሰበሰበ በሉ። ማጋጃራባስ እስቲ ተሰበሰበ በሉ እስቲ። ሰባት ጊዜ እስቲ ቆጥራችሁ ራሳችሁ ተሰበሰበ ተሰበሰበ ብሎ አንድ ሁለት ሶስት። አሜን ነው ወይ? እኔ አላቅም፣ ጌታ ምስክሬ ነው። የሆነ የአንድ ሰው የደረቀ አጥንት ስለመልም ነው ማየው። የአንድ ሰው የደረቀ ትዳር ስለመልም ነው ማየው። የአንድ ሰው የደረቀ የሆነ ፋይናንስ ስለመልም ነው ማየው። የአንድ ሰው የደረቀ ጸጋ እንደገና በኃይል ሲነሳ ያለው፣ የአንድ ሰው የደረቀ መዝሙር እንደገና ሲፈልቅ ያለው፣ የአንድ ሰው የደረቀ የቤተሰቡ ችግር እንደገና ሲነሳ ያለው፣ ውይ በኢየሱስ ስም ሆነላችሁ። ማካራቦሶ ፕሬዲያቫላሴና ኢጃማ ኮስታ ራቮሶ አቫና ቫይዳ። እስቲ አጠገብ ያለውን ያዛርግና የደረቀ በል እስቲ ሲለመልም በሉ ባካችሁ። የደረቀ ሲለመልም፣ የደረቀ ሲለመልም አንደኛ ትንፋሽ ይገባበታል። ሁለተኛ በህይወት ይኖራል። ሶስተኛ ጅማት ይሰጣል። አራተኛ ስጋ ይወጣበታል። አምስተኛ ቁርበት ይዘረጋል። ስድስተኛ ትንፋሽ መተንፈስ ይጀምራል። መጨረሻ ላይ በህይወት ይኖርና እግዚአብሔር ይሄንን ሁሉ እንዳደረገ ለሰው ሁሉ ይታወቃል።
ይሄ ለእግዚአብሔር ክብር፣ ቆይ ለቃሉ ክብር ያለው ሰው አለ እዚህ ቤት? ትራበተቡስና ካያና ወደድክም ጠላ ወደዱም ጠላ ይሰበሰባል። ማጃጎሳ ወደድክም ጠላ አሜን ካልክ እላለሁ ዘንድሮ ያንተ ነገር ይሰበሰባል። እስቲ እኔ ባምን በል እስቲ፣ ባላምን በእውነት በል እስቲ፣ ጌታ ምስክሬ በል እስቲ፣ ይሰበሰባል።